يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ያው መግቢያው ላይ ቅድም እንደተገለጸው ርዕሳችን የሚሆነው ኒዕመቱ ኢትባዕ ሱና የሆነ ሱናን መከተል ወይም የሱና ጸጋ ምን ይመስላል የሚለውን ምንታወስ ይሆናል ብኢዝኒላሂ ተባረከ ወተዓላ። ወንድሞቼ አባቶቼ፣ ሐቂቀተን አላህ ዐዘ ወጀል ለእኛ የዋለልን ውለታ በጣም ብዙ ነው። ጸጋው ከጸጋዎቹ ሁሉ ትልቁ ጸጋ የኢስላም ጸጋ ነው። አላህ ስብሓነሁ ወተዓላ ትልቅ ኒዕማ አድርጎ ጠቅሶልናል። የኢማን ጸጋ፣ የተውሂድ ጸጋ፣ ከነዚህ ሁሉ ጸጋዎች ባልተናነሰ እዚህ ኢስላም ጸጋ ውስጥ ደግሞ የሚገባው የነቢዩ ሰለላሁ ዐለይሂ ወሰለም ሱናን የመከተል ጸጋ ነው። አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም ለዓለማት ሁሉ አዛኝ አድርጎ ነው የላካቸው። ቃል አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት ሁሉ አዛኝ አድርገን እንጂ አላክንህም አላቸው። ለሙስሊሙም ለካፊሩም፣ ለትልቁም ለትንሹም፣ ለወንዱም ለሴቷም፣ ለሁሉም ማለት ነው። ለዓለም ሁሉ ነው ያለው አላህ ዐዘ ወጀል። ረሕመታቸው እንደየሁኔታው እንደየቦታው ይገለጻል። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም ቀጥታውን መሐጃ የዲኑን መንገድ አብራርተዋል። ማስረጃንም በእኛ ላይ በግልጽ ማብራሪያ አቁመዋል። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አድርጓቸዋል? የመመሪያ ወይም የሐቅ መለኪያ አድርጓቸዋል። ቢመዕና ሰዎችን ከጨለማዎች ወደ ብርሃን እንዲያሸጋግሩ መሪ አድርጓቸዋል። ስለሆነም የአላህን ሪሳላ በአግባቡ አድርሰዋል። አማናንም ተወጥተዋል። ኡማውንም በታማኝነት መክረዋል። በአላህ ስብሓነሁ ወተዓላ መንገድ ላይም የሚጠበቅባቸውን ተገቢውን ትግል በማድረግ አላህ ዘንድ ከአላህ ጋር ተገናኝተዋል። ዓለይሂ ሰላቱ ወሰላም ያመጡት መንገድ ግልጽና ጉልህ ነው። ምንም አሻሚ የሌለው፣ አደናጋሪ የሌለው፣ አባጣ ጎባጣ የሌለው ግልጽ ያለ መንገድ ነው ይዘው የመጡት ረሱል ዓለይሂ ሰላቱ ወሰላም። ሐቅን አሰራጭተዋል፣ ኸይርን አሰራጭተዋል፣ ሐቅንም አብራርተዋል። የተሳሳቱ እምነቶችና አቋሞችና አመለካከቶችን መልሰዋል። ሰዎችንም አላህ ስብሓነሁ ወተዓላን እንዲገዙ በንግግርም በተግባርም ለአላህ ተገዢ እንዲሆኑ አቅጣጫ አስይዘዋል። ስለሆነም ከሳቸው ህልፈት በኋላ ዓለይሂ ሰላቱ ወሰላም ማንኛውም ኡማ ማንኛውም ማህበረሰብ መስተካከልና ማማር የሚችለው የእሳቸውን ፈለግ ሲከተል ብቻ ነው። ሊማዛ? ሊአነ ኸይረ አልሀዲ ሀዲሁ ሰለላሁ ዐለይሂ ወሰለም፣ ከፈለጎች ሁሉ ምርጡ ፈለግ የእሳቸው ፈለግ በመሆኑ የተነሳ ነው ዓለይሂ ሰላቱ ወሰላም። መሪያችን ናቸው፣ አርአያና ምሳሌ ናቸው። ሌላው ማህበረሰብ ምሳሌና አርአያ የሚያደርገው ጠፍቶት አርቲስቶችን፣ እግር ኳስ ተጫዋቾችን፣ ዘፋኞችን፣ ክብርና እምነት የሌላቸውን አርአያ ቢያደርጉም ቅሉ እኛ ግን አርአያ አለን፣ ምሳሌ አለን። የሚያስቀኑ ምሳሌ አርአያ መሆን የሚችሉ ታላቅ ምሳሌ ምሳሌና አርአያነታቸውን አላህ ሚን ፈውቅ ሰብዒ ሰማዋት የመሰከረላቸው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለቀድ ካነ ለኩም ፊህም ኡስወቱን ሐሰና።
ነቢዩላህ ኢብራሂምን ዓለይሂ ሰላምና ተከታዮቻቸውን መሰረት በማድረግ አላህ ምን አለ? እነዚህ ሁለቱ ለእናንተ መልካም አርአያ ሊሆኑላችሁ ይገባል አለ ስብሓነሁ ወተዓላ። መልእክተኛውን ዓለይሂ ሰላቱ ወሰላም መታዘዝን ከራሱ ከአላህ መታዘዝ ጋር አያይዞ ነው ያመጣው። ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱል፣ እናንተ አማኞች ሆይ አላህን ታዘዙ መልእክተኛውንም ታዘዙ አለ። ثم يقول لقد كان لكم في رسول الله أسوة حسنة፣ መልእክተኛው ለእናንተ መልካም አርአያ ተደርገውላችኋል ይላል አላህ። መልካም ምሳሌ፣ መልካም አርአያ። አርአያ ሳይኖር ሲቀርና ሲኖር ይለያያል። ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ እንደሚሉት ነቢዩ ዓለይሂ ሰላቱ ሰላም ሲመጡ መዲና ሲገቡ ሁሉም ከተማ አበራል፣ አሸበረቀ፣ ደስ ይል ነበር፣ ደስታ ተሞላ። የሞቱ ቀን ግን አንከርና አንፉሰና፣ ራሳችንን ረሳን አሉ፣ አስጠላን ራሳችን። መዲና ጨለማል። ለምንድን ነው የጨለመው? መሪው ዓለይሂ ሰላቱ ወሰላም በህይወት ስላልነበሩ ነው። ሲያልፉ ሁሉ ነገር ይጨልማል። ግን አልሐምዱሊላህ ቢጨልምም ዲኑ አልጨለመም። ጥለውልን የሄዱት መንገድ መልካም ጎዳና ነው። ያንን መንገድ በአደራ አስረክበው ነው ያለፉት ዓለይሂ ሰላቱ ወሰላም። እንዳንደነጋገር፣ እንዳንደነባበር ኸይር የተባለን ሁሉ ጠቁመዋል ዓለይሂ ሰላቱ ወሰላም። ሸር የተባለን ሁሉ አስጠንቅቀውናል ዓለይሂ ሰላቱ ወሰላም። ለእኛ ሲሉ ከራሳቸው የበለጠ ለኡመታቸው ነበር የሚጨነቁት ዓለይሂ ሰላቱ ወሰላም። አዛኝነታቸው ልክ ያለፈ ነበር። ኡመቲ ኡመቲ ነው ጭንቀታቸው። ዱዓእህ ሙስተጃብ ይሆናል ተብሎ ለእያንዳንዱ ነቢይ እድል ይሰጣል። ለእያንዳንዱ የአላህ መልእክተኛ እድል ሲሰጥ ነቢዩ ዓለይሂ ሰላቱ ወሰላም ምላሽ ማግኘት የሚችሉበትን የዱዓ እድል የተሰጣቸውን በምን ተጠቅመዋል? የውመል ቂያማ ለኡመቴ ይቀመጥልኝ አሉ ዓለይሂ ሰላቱ ወሰላም። ለራሳቸው አይደለም እኮ ለኡመታቸው ነው ሲጨነቁ የነበሩት። እንዲህ አይነት ነቢይ፣ እንዲህ አይነት መሪ፣ እንዲህ አይነት አርአያና ምሳሌ የሚሆን አካል በህይወታቸው አይታችሁ ታውቃላችሁ? ሊኖር አይችልም ፍጹም። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ስንከተል፣ ሱናቸውን ስንከተል፣ ሱናቸውን ስንል መንገዳቸውን፣ እምነታቸውን፣ አቋማቸውን ክብርና ደስታ ነው የሚሰማን ሁል ጊዜ። በምንም ምንም ሳንጨናነቅ በደስታና በሙሉ እርካታ ነው መከተል ያለብን ዓለይሂ ሰላቱ ወሰላም። ምክንያቱም ከሳቸው የበለጠ ከራሳቸው የበለጠ ለኡመታቸው ለእኛ ነው የሚጨነቁት ዓለይሂ ሰላቱ ወሰላም። ويقول الله يا أيها الذين آمنوا استجيبوا لله وللرسول፣ እናንተ አማኞች ሆይ ለአላህና ለመልእክተኛው ጥሪ ምላሽ ስጡ ይላል። يا أيها الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ ያመናችሁ ሰዎች ሆይ ከአላህና ከመልእክተኛው ፊት ማንንም አታስቀድሙ ይላል ስብሓነሁ ወተዓላ። ስኬትን ለፈለገ፣ መቃናትን ለፈለገ፣ ሐቅ ጋር ገጥሞ መጓዝ የፈለገ ነቢዩን ዓለይሂ ሰላቱ ወሰላም መከተል ብቻ ነው አማራጩ። ቃል አላህ ወተቢዑሁ ለዓለኩም ተህተዱን፣ ትመሩ ዘንድ ለስኬት ትበቁ ዘንድ እሳቸውን ተከተሉ አለን ስብሓነሁ ወተዓላ። ኢትባዕ ሱና፣ ነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል ለሚከተለው ሰው ክብር ነው፣ ማዕረግ ነው፣ ደረጃንም ከፍ ያደርጋል። ፊ ዱንያ ፊ ልአኺራም የበለጠ ቦታ ያሰጣል። እንደምታውቁት ሱና የሚባለው ወይም ሐዲስ የሚለውን ማዕና የያዘው የነቢዩ ዓለይሂ ሰላቱ ወሰላም ንግግር፣ ተግባራቸው፣ ያጸደቁትና ስለሳቸው የተነገሩ ነገሮች ተፈጥሯዊ የሚሆን መልካም ስብዕናቸውን የሚገልጹ መገለጫዎች ሐዲስ የሚለው ውስጥ ይገባሉ። ሱና ስንል በጥቅሉም ነቢዩ ዓለይሂ ሰላቱ ወሰላምን በእምነት፣ በተግባር፣ በአምልኮት፣ በማህበራዊ ኑሮ፣ በዳዕዋ ስልትና አካሄድ አርአያ እሳቸውን አድርጎ መከተል ማለት ነው። ማንኛውም ሰው ትእዛዛቸውን የመቀበልና የመከተል ግዴታ አለበት፣ አማኝ በተለይ እስከሆነ ጊዜ ድረስ። የማይታዘዝ ከሆነ ግን አስቸጋሪ ነው። ለዚህ ነው ኢማሙ ሻፊዒ ሙሐመድ ብን ኢድሪስ ረሒመሁላህ ምን አሉ? أجمع المسلمون أن من استبانت له سنة عن رسول الله صلى الله عليه وسلم لا يجوز أن يدعها لقائل كائنا من كان። ሙስሊሞች ሁሉ ተስማምተዋል አሉ። በምን ጉዳይ ነው የተስማሙት? አንድ የነቢዩ ዓለይሂ ሰላቱ ወሰላም ሱና ግልጽ የሆነለት ሰው ለማንኛውም አይነት ሰው ቢሆን የእሳቸውን ንግግር መቃረንና መተው አይችልም አሉ። ለማንም ቢሆን። ምክንያቱም ዑለማዎችም አይማዎችም ሰሓባዎችም ከነቢዩ ሰለላሁ ዐለይሂ ወሰለም በታች ናቸው እንጂ እኩልም ሊሆኑ አይችሉም፣ በላይም ሊሆኑ ፍጹም አይችሉም። የታወቀ ነው። ሰሓባዎችን እንዲከበሩ ያደረጋቸው የነቢዩ ዓለይሂ ሰላቱ ወሰላም ተከታይና ባልደረባ ስለሆኑ ነው። ታቢዖችም እንደዚሁ እነዚህን ምርጥ ትውልዶች መከተል ስለቻሉ ነው። ዑለማዎች፣ ዑለማ አልኢስላም፣ አኢመተ አልኢስላም እንዲከበሩ ያደረጋቸው፣ ልባችን ውስጥ ቦታ ያላቸው፣ ንግግራቸውን በጣም የምናከብረውና የምንቀበልበት ምክንያት የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ስለተከተሉ ብቻና ብቻ ነው። ሌላ ምክንያት የለም። መለኪያው የእሳቸው ጉዳይ ነው ማለት ነው። ለዚህ ነውም ኢማሙ ማሊክ ረሒመሁላህ ምን አሉ? كل يؤخذ من قوله ويرد إلا صاحب هذا القبر። ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር እያመለከቱ ምን አሉ? የማንኛችንም ንግግር ተቀባይነት ሊኖረውና ሊመለስብን ይችላል አለው። አይ ልክ አይደለህም ትባልና እርምት ሊያስፈልገው ይችላል። የማን ንግግር ብቻ ነው እርምት የማያስፈልገው? የነቢዩ ዓለይሂ ሰላቱ ወሰላም ንግግር ብቻ ነው። ማንም የእርምት ሀሳብ ሊሰነዝርበት አይችልም። لأنه حق وصدق ووحي من الله عز وجل። በወሕይ የታገዙ ናቸው ዓለይሂ ሰላቱ ወሰላም። ንግግራቸው እውነት ነው፣ ሐቅን እንጂ አይናገሩም። قال الله والذي جاء بالصدق وصدق به أولئك هم المتقون። እውነትን ይዞ የመጣው ምን ብለው ነው ዑለማዎች የፈሰሩት? ነቢዩን ሰለላሁ ዐለይሂ ወሰለም ነው። ወሰደቀ ቢሂ ማን ናቸው? ሁሉም አማኝ እዚህ ውስጥ የሚገባ ቢሆንም በግንባር ቀደም አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ይገባሉ። ወማ የንጢቁ ዐኒል ሀዋ ያለው ማን ነው? አላህ ነው። ከልብ ወለዱ መልእክተኛ አያወራም። إن هو إلا وحي يوحى፣ የሚተላለፍለትን መልእክት እንጂ ሌላ አያስተላልፍም ብሏቸዋል። አቡ ዑስማን አነይሳቡሪ የሚባሉትም ታላቅ ዓሊም ምን ይላሉ መሰላችሁ? من أمر السنة على نفسه قولا وفعلا፣ በራሱ ላይ በንግግርም ይሁን በድርጊት ሱናን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በሱ ላይ የሾመ፣ አዛዥ ያደረገ፣ ነጠቀ ቢልሕክማ፣ ሲናገር አንደበቱ ጥበብን ይናገራል፣ ጥበበኛ ይሆናል። ወመን ሐከመ ልሀዋ ዐላ ነፍሲሂ ቀውለን ወዐመላ ነጠቀ ቢልቢድዓ። ሱብሓነላህ። በአንጻሩ ግን በተቃራኒው ለንግግሩና ስሜት ንግግሩና ተግባሩን ስሜቱን መሪ አድርጎ የሚሄድ ከሆነ፣ በንግግርና ተግባሩ ላይ ስሜቱን የሚሰልጥና የሚያዝ ከሆነ፣ ስሜቱ እንዲያዝ የሚፈልግ ከሆነ የሚናገረው ቢድዓ ነው የሚሆነው። ማንኛውም ዓሊም ንግግሩ ሲጣፍጥ ካያችሁ ቁርአንና ሱናን ስለተከተለ ብቻ ነው። ማንኛውም ሰው ንግግሩ ደስ ካላለ፣ መልእክቱ የሚሻክር ከሆነ፣ ፈጠራና ቢድዓ ስህተትን የያዘ ከሆነ ስሜቱን ስለሚከተል ብቻ ነው። ምክንያቱ ሌላ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት ዲናቸውን ጥርት አድርገው ነው ያስተላለፉት። አንድ ጊዜ ሚንበር ላይ ወጡ፣ ጁምዓ ቀን ወይም የሆነ ቀን ላይ አሰገዱ። ወደ ቂብላ ዞረው ይላሉ ዑለማዎች፣ አሰገዱ። ረሱል ዓለይሂ ሰላቱ ወሰላም የሰላት አሰጋገድን አስተማሩ። ስጁድ ላይ ሲደርሱ ወደ ኋላ ተመለሱ፣ ወረዱና ከሚንበራቸው ሶስት ደረጃ ነው፣ ሁለት ደረጃ ነው ላይ የሚቆመው፣ ሶስት ነው በጥቅሉ። ሁለቱ ላይ ቆመው ይወጡና ሶስተኛው ላይ ይቀመጣሉ። ወደ ኋላ ተመለሱና ስጁድ ወረዱ። ስጁዳቸውን እንዳጠናቀቁ ተመለሱና ሰገዱ። ሌላውን ወደ ሚንበሩ ወጥተው ከዛ ጨረሱ። ምን አሉ? ይህን ያደረግኩበት ምክንያት لتقتدوا بي ولتعلموا صلاتي أو كما قال عليه الصلاة والسلام፣ እኔን ምሳሌ አድርጋችሁ የሰላት አሰጋገድንም ላስተምራችሁ ፈልጌ ነው ይሄን ያደረግኩት አሉ ዓለይሂ ሰላቱ ወሰላም። በቃ ጥለው መሄድ አይፈልጉም። ለዚህ ነው ምን አሉ? صلوا كما رأيتموني أصلي። በንግግር ብቻ አይደለም ያስረዱት፣ በምንም ጭምር ነው፣ በተግባር። ከንግግር ይልቅ በተግባር የሚሰጥ ትምህርት ሁል ጊዜ አይምሮ ላይ ያርፋል፣ ይጸናል፣ ጥልቀት አለው፣ የበለጠ ነገሩን አይን ሲያይ የበለጠ ነገር በአይን ይገባል እንደሚባለው በደንብ ለመረዳት ይጠቅመናል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ይህን ያስተማሩት። ሐጅን ሲያደርጉ የመጨረሻ አንድ ጊዜ ብቻ ነው ሐጅ ያደረጉት፣ ለመጀመሪያና ለመጨረሻ ጊዜ ሐጀቱል ወዳዕ ይባላል አይደል? ሐጃቸው የመሰናበቻው ሐጅ ለመጀመሪያና ለመጨረሻ ጊዜ ያደረጉት ስለሆነ ነው። በበርካታ ቁጥር ያላቸው ሰሓባዎች በተገኙበት ቦታ ነበር ዓለይሂ ሰላቱ ወሰላም ሐጅ ያደረጉት። እና ሐጅ ሲያደርጉ ግመላቸው ላይ ሆነው ነው። ግመል ላይ ሆነው ካደረጉባቸው ምክንያቶች አንዱ ምንድን ነው? የሐጅ አተገባበራቸውን ማንም ሰው ሳይገፈታተር፣ ሳይጨናነቅ፣ ችግር ውስጥ ሳይገባ በነፃነት የሚፈጽሙትን ተግባር ለማየት እንዲችል ነው። ወካነ የቁል ኹዙ ዐኒ መናሲከኩም፣ የሐጅ አፈጻጸምና አተገባበራችሁን ከኔ ተማሩ፣ ለዓሊ ላ አልቃኩም ባዕደ ዓሚ ሃዛ፣ ምናልባት ከዚህ ዓመት በኋላ ላላገኛችሁ እችላለሁ ይሉ ነበር ዓለይሂ ሰላቱ ወሰላም። ላላገኛችሁ እችላለሁና የኔን የሐጅ አተገባበር በግልጽ ከኔ ተማሩ ይሉ ነበር ዓለይሂ ሰላቱ ወሰላም። ጥያቄ፣ ሊማዛ ኢትባዑ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኒዕማ? ነቢዩን ዓለይሂ ሰላቱ ወሰላምን መከተል ለምንድን ነው ጸጋ ነው ያልነው? ብዙ ምክንያቶች አሉ። ከነዛ ምክንያቶች አንዱ ከልዩነትና ከመፈራረቅ የሚያድንን መንገድ ነውና። ልዩነት፣ መከፋፈል፣ መፈራረቅ በሽታ ነው። ኢማን ያለው ልቡ ውስጥ ቅንጣት ያህል ኢማን ያለው አያስደስተውም። አይደለም በኢስላም፣ አይደለም በላ ኢላሃ ኢለላህ ሙሐመድ ረሱሉላህ ጥላ ስር ያለ ሰው ይቅርና የአንድ አካባቢ ሰው ሲለያይ ደስ አይልም። ሌላ አቋምና እምነት ቢኖረውም መበታተን መጥፎ ነው። የማንም መጫወቻ ያደርገናል። አላህ ስብሓነሁ ወተዓላ ወላ ተናዘዑ፣ አትነታረኩ አለ። ፈተፍሸሉ፣ ዓላማችሁ ይሰናከላል። ወተዝሀበ ሪሑኩም፣ ኃይላችሁን ታጣላችሁ ይላል አላህ። ወስቢሩ፣ ታገሱ። ልዩነት ክፉ ነው። ልዩነት ቅጣት ነው። መለያየት ቅጣት ነው። ለዚህ ነው ዲናችን ያስጠነቅቃል መለያየትን፣ አንድነትን ይገፋፋል፣ ይጋብዛል፣ ያስገድዳል። ወላ ተፈረቁ ይላል አላህ፣ እንዳትለያዩ፣ እንደ ይሁዳዎችና እንደ ክርስቲያኖች አትለያዩ፣ አትበታተኑ ይላል። ግን በምንድን ነው የምንሰበሰበው? የልብ መሰባሰብ ከሌለ የአካል መሰባሰብ ትርጉም የለውም። ምሳሌው ቀላል ነው ለማየት ያክል ምሳሌ፣ ለምሳሌ የሆነን ሰው የምትወዱ ከሆነ የልብ ሩቅ የለውም ይባላል አይደል? በልብ የምንወደው ሰው ካለ ቢርቅም ቅርብ ነው። እንጠይቃለን፣ ስለሱ እንጨነቃለን፣ በአካል ቅርብ እንዳለን ይሰማናል። እናም የሚዋደዱ ሁለት ሰዎችን አራርቀን እዚህ ዳርና ዳር ብናስቀምጣቸው ከሆኑ ደቂቃዎች በኋላ አጠገብ ለአጠገብ ሆነው እናገኛቸዋለን። በውስጥ ስለሚዋደዱ እንደ ማግኔት negative እና positive part ሲሳሳቡ ታገኛለህ፣ አንድ ላይ ይሆናሉ። ማራራቅ ይቸግራል። መጨረሻ ላይ ተስፋ ትቆርጣለህ። የልብ መራራቅ ያለባቸውን ሰዎች ግን አጠገብ እስቲ ለአጠገብ አስቀምጣቸው፣ አብረው መቀጠል ይችላሉ። ከሆኑ ደቂቃዎች በኋላ ተራርቀው ታገኛቸዋለህ። ልክ ማግኔት negative እና negative ሲገናኝ እንዴት ነው የሚሆነው? ይገፈታተራል ወይስ ይሳሳባል? እንደዛ ነው። ስለዚህ አላህ የአንድነትን ኒዕማ ለሰሓባዎች የዋለውን ሲናገር ምን አለ? ወአለፈ በይነ ቁሉብህም፣ ልባቸውን አዋሃደ አለ አላህ። ኒዕማውን ይሄን ነው እንጂ አካላቸውን አላለም። ነዓም፣ የአካልም አንድነት የልብ አንድነትን ተከትሎ ይመጣል። የአካል ልዩነት የልብ ልዩነትንም ሊያስከትል ይችላል። መታወቅ አለበት። ሁለቱ የተያያዙ ነገሮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለምን አንድ ጊዜ ከሆነ ዘመቻ መጡና ተበታትነው አረፉ። ለማረፍ ሲባል ከወዳጅህም ርቀህ ታርፋለህ። ምክንያቱም ከወዳጅ ጋር ሲኮን አይተኛም። እና ይህ መለያየታችሁ ከሸይጣን ነው፣ ተሰባሰቡ አላቸው ረሱል ዓለይሂ ሰላቱ ወሰላም። በደንብ ተጠጋጉ፣ ተሰባሰቡ። የአካል መሰባሰብም ወሳኝና አስፈላጊ መሆኑን ያሳየናል። ግን ምን መሰረት ያደረገ? ዲኑን መሰረት ያደረገ ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ሰፍ እያስተካከሉ ሁልጊዜ ያስተካክላሉ። እና ከዕለታት አንድ ቀን ሰሓባዎች በቃ ተገንዝበዋል ብለው ማስተካከሉን ትተው ለማሰገድ ቀጥታ ሲገቡ አንድ ሰሓቢ ወጣ ብለው አዩ። ደረቱ ወጣ ብለው ተክቢራውን ተውና ዞሩና ምን አሉ? ሰፋችሁን ልታስተካክሉ ይገባል፣ አስተካክሉ፣ ካልሆነ አላህ ይለያያችኋል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ልዩነት በልባችሁና በፊታችሁ መካከል ያመጣል። እዩ። ኢዘን ኢስላም ሁለቱ ላይ ትኩረት አለው። የልብ አንድነትም የአካል አንድነትንም አንድ ላይ ይፈልገዋል። አንዱን ብቻ ነጥሎ ሊሆን አይችልም። ግን ቅድሚያ የሚሰጠው የልብ አንድነት ነው። የትም ሀገር ሂዱ፣ እናንተ የምታውቁትን የተማርነውን የነቢዩን ዓለይሂ ሰላቱ ሰላም ሱና ብለን የያዝነውን ሰላት የሚሰግድ ሰው ቢኖርና ለየት ያለ ሰላት ቢሰግድ ወዴት ነው ልባችን የሚሄደው? አካላችን የሚሄደው? የምናውቀውን ሰላት የሚሰግደው ሰው ጋር ነው አይደል? ያኛው ጋር እንሄዳለን። የሺዓን አሰጋገድ ብታዩ ፍጹም ልትጠጓቸው ነው። መልካቸው ቢያምርም ንግግራቸው ቢማርክም ልባቸው ግን እሺ አይልም። በቃ ሩቅ ነው። ልብህ ከራቀ ከአንድ ነገር አለቀ። ስለዚህ አላህ የይሁዶችን ባህሪ ሲናገር ማለት ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ ስታያቸው አንድ ይመስሉሃል፣ የተሰባሰቡ ይመስሉሃል፣ ልባቸው ግን ምን ያለ ነው? በጣም የተራራቀ ነው። አላህ የዚህን አይነት አንድነት ከኛ አይፈልግም። ከኛ የሚፈልገው ምንድን ነው? የልብ ውህደትና አንድነት። ልብን አንድ ሊያደርግ የሚችለው ምንድን ነው? ወሕይ ብቻ ነው። ቁርአንና ሐዲስ ማለት ነው። ተውሂድና ሱና። ኢዘን ሱናን መከተል ከመለያየትና ከመፈራረቅ ይጠብቀናል። ምክንያቱም እኔ እናንተ ስንከራከር በሆነ ጉዳይ ላይ ወይም ስንወያይና ስንነጋገር አንተ የሆነ አቋም ይዘህ ወይም እኔ የሆነ አቋም ይዤ ማሸነፍ ያለበት ሐቅ እንጂ እኔ ወይም አንተ አይደለንም። እኔ ሐቅ ይዤ ከሆንኩ ያሸነፍኩት እኔ ሳይሆን ሐቁ ነው ያሸነፈው። አንተ ከሆነ ያሸነፍከኝ ሐቅን ይዘህ ለሐቁ ስል ልንበረከክ ግዴታዬ ነው። ያንተ ማንነት ብዙ አያሳስበኝም። የዚህን ጊዜ ነው የላቅን ህዝቦች ልንሆን የምንችለው፣ ለሐቅ መበርከክና መሸነፍ ሲቻል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ሰሓባዎቻቸውን የሚሰናበት ሰው አይነት ምክር መከሯቸው። ሐዲስ አልዕርባድ ብን ሳሪያ ላይ እንደመጣው ነቢያችን መከሩን ይላሉ። ጠንከር ያለ ምክር፣ ግሳጼያቸው ያስነባ ነበር፣ ልብን የሚያንቀጠቅጥ ነበር። ከሚገርማችሁ ዘጋቢዎቹ ሁሉ ያስለቀሳቸውና ልባቸውን ያንቀጠቀጠው ምን እንደሆነ በዝርዝር አልጠቀሱም ይላሉ። ከሱ የበለጠ አሳሳቢ፣ ምክንያቱም ይሄ ማስለቀሱ ልብን ማንቀጥቀጡ ማስታወሻ ነው፣ ማነቃቂያ ነው። ይህ ማነቃቂያ እንድንጸና የሚያደርገን ሌላ ምንጸናበት ነገር ከሌለ ዋጋ የለውም። ስንወጣ ልንረሳው እንችላለን። ከአንድ ሁለት ቀን በኋላ እንረሳለን። ልክ ሰው ሲሞት፣ ዘመድ ሲሞትብን ልባችን ያዝናል፣ ቅስማችን ይሰበራል አይደል? ከሁለት ሰው ሳምንት ከሶስት ሳምንት በኋላ ምን እያለ ይመጣል? እየረሳ ነው እየረሳ ነው ይመጣል። ሞትን ፊት ለፊታችን አይተን ነበረ ዘመዳችን ሞቶ፣ እየዘነጋ ነው ግን እንመጣለን። መዋዒዝ እንደዚህ ነው፣ ጊዜያዊ ማነቃቂያ ነው። መሰረታዊ ግን መሰረታዊው ነገር መሰረታዊ ጠንካራ መልእክት ይዞ መሄድ ነው። እና ሰሓቦች ምን አሉ? ያ ረሱላላህ የሚሰናበት ሰው ምክር ይመስላልና ምን ይሉናል ሲሏቸው ተናገሩ። ካስተላለፉት መልእክት መጨረሻ ላይ ምን አሉ? ከእናንተ መሃል አላህ እድሜ የሰጠው ከኔ በኋላ የሚኖር ካለ ፈሰየረ እክትላፈን ከሲራ፣ ብዙ አለመግባባቶችና ልዩነቶችን ይመለከታል። ይኖራል ልዩነቱ ማለት ነው። ይኖራል ማለት ይኖር ማለት አይደለም፣ ግልጽ ነው። እንደሚኖር ተናገሩ ረሱል ሰለላሁ ዐለይሂ ወሰለም። መደናበሩ አቋም ማጣቱ አያስፈልግም። መፍትሄ ማምጣት መፈለግ ብቻ ነው የሚያዋጣው። ባንለያይ ደስ ይለናል። እንዳልኳችሁ ነው። ማንኛውም ሙስሊም አንድ ሙስሊም ሲለየው አይደለም የአቋም መለያየት፣ በአቋም አንድ አይነት ሆነን የሆነ ቦታ ደርሶ ሲመጣ አንድ ወንድማችን አንድ ቤተሰባችን ውጭ ሀገር ሊሄድ ነው ሲባል ምን ያክል ነው የሚሰማ? ልዩነቱ የአቋም ልዩነት ከሆነ፣ የዲን ልዩነት ከሆነ፣ በእስልምናና በኩፍር መሃል ከሆነ፣ በሱናና በቢድዓ ከሆነ በጣም ይከብዳል ሐቂቃ። እና ለማንኛውም ይህን ልዩነት ታያላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። መፍትሄውን አመጡ ወዲያው ነው። ፈዐለይኩም ቢሱነቲ ወሱነት ልኹለፋኢ ራሽዲን፣ የኔንና የተቃኑ የተመሩ የሆኑትን ተተኪዎቼን ፈለግ አደራችሁን ያዙ። ተመሰኩ ቢሃ፣ በደንብ አጥብቃችሁ ያዙት። ወዐዱ ዐለይሃ ቢነዋጅዝ፣ በጥርሳችሁም አጥብቃችሁ ንከሱት፣ ቀማኙ ብዙ ነውና። ሐቅ ላይ ስትሆን ሽፍ፣ ሐቅ ላይ ስትሆን የሚቃወምህ ብዙ ነው አይደል? የሚቀናብን ብዙ ነው። አላህ ካፊሮችን እኮ ምን አለ? ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋአ። ክፉ ሰው ያንተ ጥሩነት ሰላም ይነሳዋል። ያንተ ማልቀስ የሚያስደስተው ሰው አለ። ሱብሓነላህ። ያንተ መደሰት የሚያስለቅሰው ሰው አለ። ያንተ ማግኘት ሆዱን የሚቆርጠው ሰው አለ። እንቅልፍ የሚያሳጣው አለ። ምቀኛ፣ ሓሲድ። ምን አለ ምን አለ ራሳችን ብናጣ በወንድሜ ማግኘት ብደሰት ምን እሆናለሁ? እረፍትና እኮ ሰላም ነው። ለራስ ሲባል እኮ ነው ሰላም። አንተ ስትደሰት ብደሰት፣ ስታለቅስ ባዝን ምንም አልሆንም። እኔ የውስጥ እረፍትና እርካታ አገኛለሁ እንጂ ሌላ ማገኘው ነገር የለም። ግን አንዳንዱ እንደዛ አይደለም፣ ወልዒያዙ ቢላህ። ስለዚህ ነው ሱናን ስንይዝ ዲንን ስንይዝ አያያዛችንን ማሳመር አለብን። ካልሆነ ምንድነው የተባለው? ጭብጡን ነው አያያዙን አይቶ ጭብጦን ቀማው እንደሚባለው ነው የሚሆነው። አያያዛችን እንደ ነገሩ ከሆነ ያፈተልክብናል። ቀማኙ ብዙ ነው፣ ፊትናው ብዙ ነው። እምነት ላይ ጥርጣሬ ለመፍጠር የሚደረገው ዘመቻ፣ በአቋማችን እንድንሸማቀቅ የሚደረግ ዘመቻ፣ በአለባበሳችን፣ በነቢ ዓለይሂ ሰላቱ ሰላም ሱና ሙስሊም በመሆናችን በእስልምናችን እንድንሸማቀቅ የሚደረገው ዘመቻ የውጩን ብቻ አይምሰላችሁ፣ ውስጣችን ያለ ስንት ሙናፊቅ አለ፣ ወልዒያዙ ቢላህ፣ የሚያኮማትር የሚያሸማትር። አያያዝን ካላሳመርን ዋጋ የለው። ማንም ምን ቢለን ግድ የለን፣ ግድ ሊኖረን አይገባም። ዋናው አላህ ምን ይለኛል፣ አላህ ምን ይለኛል፣ አላህ ስብሓነሁ ወተዓላ ከኔ የሚፈልገው ምንድን ነው? አላህ ዘንድ ያለኝ ምድብ ምንድን ነው? ምድብ አለ አይደል? የውመል ቂያማ የቀኝ ምድቦች፣ የግራ ምድቦች የሚባል፣ ቀዳሚዎች፣ ኋላ የሚመጡ የሚባል፣ የትኛው ምድብ ውስጥ ነን እኛ? ትልቁ ጥያቄ እሱ ነው። ለማንኛውም ነቢዩ ዓለይሂ ሰላቱ ወሰላም ልዩነትን ታያላችሁና ብለው ቀጥታ መፍትሄውን ሱና መከተል ነው። ኢዘን ሱና ጸጋ መሆኑ ምንድን ነው? ከልዩነት ይጠብቀናል። ሱና ኒዕማ ነው፣ ጸጋ ነው ያልንበት ሌላው ምክንያት ከዚሁ ጋር ተያይዞ ከመፈራረቅ ከመቦዳደን የሚጠብቀን በመሆኑ ነው። ሱና ጸጋ ነው። ለምን ካላችሁ አላህ ስብሓነሁ ወተዓላ ሱናን ለተከተለ ሰው እኔ በቃዋለሁ ብሎ ዋስትና ወስዷል። ቃል አላህ ያ አዩሃ ነቢዩ ሐስቡከ አላህ ወመን ተበዐከ ሚነል ሙእሚኒን። አላህ ሆይ፣ አላህ ምን ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም? አንተ ነቢይ ሆይ፣ አንተ ነቢይ ሆይ፣ አላህ አንተና አንተን የተከተሉ ሙእሚኖቹ በቂያችሁ ነው። አላህ በቂው ከሆነ ማን ምን ሊያመጣ ይችላል? ኢትባዕ ሱና ጸጋ ለምን ሆነ? የቅናት ለቅናት ለመቃናትና ትክክለኛውን መንገድ ለመያዝ አይነተኛው መንገድ ስለሆነ ነው። ከጥመትም ነጃ መውጫው መንገድ ስለሆነ ነው። ቃል አላህ ወኢን ቱጢዑሁ ተህተዱ፣ መልእክተኛው የምትታዘዙ ከሆነ ትመራላችሁ ብሏልና አላህ ዐዘ ወጀል። በተቃራኒውስ እሳቸውን የተቃረነ ይወድቃል፣ ይወድማል፣ ይከስራል። ኢነ ሻኒአከ ሁወል አብተር አላህ፣ አንተን የጠላው ሰው ነው ዘረ ቆራጣ። ነቢዩ ዓለይሂ ሰላቱ ወሰላም ልጆቻቸው ሲሞቱ ሙሽሪኮች አሹፈውባቸው ነበር። ትንሽ ተሰምቷቸው ነበር። አላህ አይዞህ አላቸው። አንተን ብዙ ኸይር ሰጥቻለሁ፣ ከውተር የሚባለውን ኩሬ የውመል ቂያማ ሰጥቻለሁ። እነሱ ግን ምን አላቸው? ሞተው ታሪካቸው ከውልደት እስከ ሞት ነው የሚያልቀው። ሱብሓነላህ። አንዳንድ ሰው አላያቸውም? በህይወት እያለ እንደ ሞተ ነው የሚቆጠረው። ስሙ አይነሳም፣ የለም ሞቷል። የቁም ሬሳ ወይም በቁመናው እንደ ሞተ ነው የሚኖረው። አንዳንድ ሰው ደግሞ አላያችሁም? ሞቶ ስሙ ሁልጊዜ ህያው ነው። በህይወት በመሃላችን እንዳለ ይቆጠራል። ሚንሁ ከነዚህ ሰዎች መሃል ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ዘንድ ህያው ናቸው። ወዳጆቻቸውም ጠላቶቻቸውም ዘንድ ሁልጊዜ በክፉ እንደተነሱ ነው። በህይወት እንዳለ ሰው አድርገው ነው የሚፈሯቸው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አቡ ሁረይራ ህያው ናቸው አይደሉም? ሐዲስ በተነሳ ቁጥር ብዙውን የሐዲስ ድርሻ የያዙት እሳቸው ናቸው። አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ሌሎችም ሰሓባዎች፣ ዓብዱላህ ብን ዑመር፣ ሌሎችም ሪድዋኑላሂ ዐለይሂም ጀሚዓ። ሱናን መከተል ለምንድን ነው ጸጋ ነው ያልነው? ወንጀል ለመማር፣ የአላህን ውዴታ ለማግኘት ትልቁ መንገድ ነው። አላህ ዑለማዎች የመፈተኛ አንቀጽ ያሉት አለ፣ آية الامتحان፣ قل إن كنتم تحبون الله فاتبعوني። መልእክተኛውን ስ ሰለም መከተል አላህን ለመውደድ ማስረጃ ነው፣ ማሳያ ነው። ለምሳሌ የሆነን ሰው ልጅን፣ ትንሽን ልጅ እወድሃለሁ ካለን ይፈትነናል አይደል? እወድሃለሁ ካልነው ትወደኛለህ? አዎ። ትወደኛለህ? አዎ። መኪና ግዛልኝ ሊል ይችላል።
ትወደኛለህ? አዎ፣ ይህን ነገር አድርግልኝ። ካላረክ ምንድን ነው? አትወደውም ማለት ነው። በቃ ውሸት ነው። ማረጋገጫ ይፈልጋል። እንኳን ትልቅ ሰው ይቅርና ማለት ነው፣ ልጅ ራሱ ማረጋገጫ ይፈልጋል። ካሳካህለት እሰዩ፣ ካላሳካ አትወደውም ማለት ነው። አላህና መልእክተኛው ዓለይሂ ሰላቱ ወሰላምንም እንደዚሁ ነው። ምን ወድ ከሆነ በተግባር ማሳየት ብቻ ነው። ለወሬ ሁሉ ያወራል እኮ ታውቃላችሁ። በምላስ ወዳጆቻችን ብዙ ናቸው አይደል? በተግባር ጊዜስ ሙሲባ ሲደርስብን፣ ደስታ ሲገጥመን ወዳጆች ትንሽ ይሆናሉ። የት አሉ የሚወዱ? የታለ አጃቢዎች? የታለ አድናቂዎች? የሉም። ማን በላቸው አይታወቅም። እውነተኛ ወዳጅ ከሆነስ ግን ፈተና ላይ ይለያል አይደል? የአላህና የመልእክተኛ ውዴታ አለን የለንም በምን ይታወቃል? በተግባራችን ይታወቃል። አላህ ያያናል እኮ፣ ሰዎችም ይመሰክሩብናል፣ የታወቀ ነው። قل إن كنتم تحبون የሆኑ ሰዎች መጡና ይህን አያ መሰረት በማድረግ ሙፈሲሮች እንደሚናገሩት የሆኑ ሰዎች መጡና እኛ አላህን እንወዳለን አሉ። ግን መልእክተኛው ምን ማድረግ አይፈልጉም? መከተል አይፈልጉም። እንዲህ የሚባል የለም አላቸው አላህ። قل إن كنتم تحبون الله አላህን የምትወዱ ከሆነ እንዲህ አድርጉ በላቸው። መገለጫ ማረጋገጫ ያስፈልገዋል አይደል? فاتبعوني ተከተሉኝ በላቸው። ውጤቱ ምን ይሆናል? እናንተ አላህን መውደዳችሁ ማሳያ አይደለም። ከዛ አልፎ يحببكم الله ውጤቱ ምንድን ነው? አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁንም ይቅር ይላችኋል። والله غفور رحيم። إذن ነቢዩን صلى الله عليه وسلم መከተል ኒዕማ የሆነበት ምክንያት ለምንድን ነው? የአላህን ውዴታ ያስከትልናል። መውደዳችን ማሳያ ብቻ እኮ አይደለም፣ ግልጽ ነው። መውደዳችንን ማረጋገጫ ነው። ከዛ አልፎ ደግሞ ውጤት ያለው ውዴታ ነው። እንዳልኳችሁ ሰዎችን እንወዳለን ብለን የውዴታ መገለጫችንን ልናበረክትላቸው እንችላለን። ግን የምናበረክተው ነገር የእነሱን ውዴታ ያስከትልልን አያስከትልልን አናውቀውም። ግልጽ ነው። ያበረከትከው ነገር ሁሉ ሊወድህም ላይወድህም ይችላል፣ እንደሰጠኸው ስጦታ አይቶ ማለት ነው። አንዳንዱ ወድጄሃለሁ ብለህ ተሟሙተህ የሆነ ነገር ስትሰጠው እችን ብሎ ሞራልህን ይነካል። ውዴታ አላስከተለም ማለት ነው። አላህን መውደድ አይደለም ቁም ነገሩ። ولذلك يقولون ليس الشأن أن تحب ولكن الشأن كل الشأن أن تحب። ቁም ነገሩ መውደድህ አይደለም። ወሳኝ እኮ ነው፣ ግዴታ ነው። አላህን መውደድ፣ መልክተኛን صلى الله عليه وسلم መውደድ ሸሪዓዊ ግዴታ ነው አይደል? ግን ወሳኙ ነገር እሱ አይደለም። ወሳኙ ነገር ምኑ ነው? ውጤቱ ነው። ከዛ የሚመጣልህ ምላሽ ነው። መወደድህ ነው ቁም ነገሩ ከመውደድ ይልቅ ማለት ነው። መውደድ ግዴታ ነው። እውነተኛ ውዴታ ካልሆነ መወደድን አያስከትልም፣ የተሳሳተ ይሆናል ማለት ነው። ስለዚህ አላህን ለመውደዳችን ማሳያ ማመሳከሪያ፣ ሁለተኛ ውጤቱ የአላህ ውዴታን ለማግኘት ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም መከተል ነው። ኢዘን ሱና ጸጋነቱ ምንድን ነው? የአላህን ውዴታ ያስከትልልናል፣ የወንጀል ምህረትንም ያስከትልልናል። በነገራችን ላይ መግፊራ የሚለው አላህ ገፉሩ ረሒም ነው ስንል መግፊራ የሚባለው ይላሉ ዑለማዎች ሲትሩን ወዓፉ ሁለት ነገሮችን ያካተተ ነው። ሲትር ማለት ይደብቅልሃል፣ ከዛ ይቅርም ይልሃል። ሁለት ነገር ነው። ይቅርታ ማለት ብቻ አይደለም። አስበው፣ አንድ ሰው መተለን በደልከው እንበል ወይም በደለ እና ይቅርታ ለማለት ህዝብ ፊት ተነስቶ እገሌ በድሎኝ ነበረ ይቅርታ ብየዋለሁ ቢልህ ምንድን ነው የሚሰማ? ይቅር ባይልህ አይሻልም? ምክንያቱም አጋልጦሃል ማለት ነው። እገሌ በድሎኛል፣ ነገር ግን አፉ ብየዋለሁ በደሉን ከዘረዘረ በኋላ ይሄ ለአንተ ማዋረድ ነው ወይስ ይቅር ማለት ነው? ዝም አይልም። ይቅር ባይለኝ ይሻላል ትላለህ። ምክንያቱም አጋለጠህ፣ ዛሊም መሆንን እንደበደልከው አጋለጠ። እኔ በልጣለሁ ካንተ እያለ ነው ማለት ነው። አንተን አወረደ፣ ራሱን ከፍ አደረገ፣ ይቅርታ ብያለሁ ብሎ። ነገር ግን በድፍኑ የበደለኝን ሁሉ ይቅር ብያለሁ ቢል ወይም መጥቶ አንተን እንዲህ በድለህ ነበር በድብቅ ማንም ሳይሰማ አፉ ብያለሁ ቢል ምን ይሆናል? ደስታ ይሰማሃል አይደል? አልሐምዱሊላህ አፉ ብሎኛል ትላለህ። አላህም ባሪያዎችን አፉ ብሏቸዋል፣ ገፈረ ለሁም ማለት እንደዚህ ነው። አንደኛ ይደብቃቸዋል፣ በሚስጥር ያስገባቸውና በመጋረጃ ውስጥ እንዲህ እንዲህ ወንጀል ሰርተሃል አልሰራህም? ሰርቻለሁ ያ አላህ። ማስተባበያ አለህ? አረ የለኝም። እሺ ዱንያ ላይ አጋልጫለሁ፣ አላጋለጥከኝም። ዛሬም አላጋልጥህም። አንደኛ ደብቅልሃለሁ፣ ሁለተኛ ሰርዣለሁ፣ እንዳልሰራህ ይቆጠራል። ሱብሓነላህ። መግፊራ ይሄ ነው። አስተግፊሩላህ ስንል እኮ ይሄ ነው። ጌታዬ ወንጀሌን ደብቅልኝና ይቅር በለኝ፣ አታጋልጠኝ።
ሙሳ ዓለይሂ ሰላም ከዚህ በፊት ቅሳውን አስታውሼ ሊሆን ይችላል። ሙሳ ዓለይሂ ሰላም ዝናብ ጠፋባቸውና በሙሳ ዓለይሂ ሰላቱ ወሰላም ዘመን ዱዓ አደረጉ። ወጥተው ዝናብ እንዲዘንብላቸው አላህን ተማጸኑ። አላህ አይቻልም አላቸው። ከመሃላችሁ አንድ ጥፋተኛ ሰው አለ። ያ ሰው ካልወጣ በሱ ምክንያት ነውና ዝናብ የከለከልኳችሁ ዝናብ አልሰጣችሁም አላቸው። ይህን ወሕይ አላህ አስተላለፈላቸው። ተጣሩ። አላህን 40 ዓመት የወነጀልከው ሰውዬ ሆይ ከመሃላችን ውጣ። ሰዎች አለቁ፣ እንስሳዎች፣ ከብቶች አለቁ፣ ልጆች ተራቡ፣ ተጠሙ፣ እያለቅን ነውና በድርቅ እባክህ ውጣልናል። አልወጣም። 40 ዓመት አላህን ሲያምጽ የነበረው ሰውዬ ተደብቆ ከሰዎች መሃል እዛው ተሸፋፍኖ አለቀሰ። ያ አላህ 40 ዓመት ሸፈነህኛልና ዛሬ ይቅር በለኝ፣ በእኔ ምክንያት ነውና የተከለከሉት ሁሉም ይቅርታ አድርግልኝ ብሎ አላህን ተማጸነ። እስተግፈረ አላህ ወታበ ኢለይህ ከልቡ። ዝናቡ ዘነበ። ከዛ ነቢዩላህ ሙሳ ጥያቄ ያቀረቡ ይባላል። ምን ብለው? ያ አላህ የሆነ ሰው 40 ዓመት ወንጅሎኛል፣ እሱ ካልወጣ ብለህ ነበር፣ አልወጣም። ሳይወጣ ዝናብ መጣ፣ እንዴት ሊሆን ይችላል ሲሉ ዝናቡን የሰጠኋችሁ በከለከልኳችሁ ሰው ሰበብ ነው። አሁን በሱ ሰበብ ነበር የከለከልኳችሁ፣ አሁን ደግሞ ዝናቡን ያዘነብኩት በሱ ሰበብ ነው። ምን ብለው ጥያቄ ያቀረቡ ይባላል ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም፣ ያ አላህ ማንነቱን አሳውቀኝ። አላህ ምን አላቸው? እንዴት ወንጀለኛ ሆኖ ያላጋለጥኩትን ተውበት ካደረገ በኋላ ላጋልጠው ትፈልጋለህ? አላጋልጠውም። የአላህ ሲትር እንደዚህ ነው። ልብ በሉ። ሰው ምን አይነት ባህሪ ያለን መሰላችሁ? ይቅር ብለን አልፈን እናነሳዋለን። የሆነ ቀን እናሸማቅቃለን ሰውን። እንዲህ አድርገህ ነበር ትዝ ይልሃል ይላል። መተን አፉ ብለኸኛል አይደል ስትለው እኮ አፉ ብያለሁ፣ ግን አላህ ግን ይህን አያነሳም ስብሓነሁ ወተዓላ፣ ዘግቶ ዝግ ያደርገዋል። ለዚህ መግፊራ ምክንያት ከሚሆኑን አንዱ ምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሱና አሳምረን መከተል ነው። ሱና ኒዕማ ነው። ለምን አለን? ሱናን መከተል ከነቢያቶች አጠገብ ለመሆን ምክንያት ይሆናል። ትልቅ ደረጃ ለማግኘት ምክንያት ይሆናል ጀነት ውስጥ። ወመን ዩጢዕ ላህ ወረሱል አለ አላህ፣ አላህና መልእክተኛውን የታዘዘ ሰው ፈኡላኢክ እነዚህ ሰዎች መዐ ለዚነ አንዐመ ላሁ ዐለይሂም ነገ የውመል ቂያማ ከነዛ ጋር ይሆናል። ከነማን? አላህ መልካም ከዋለላቸው ሰዎች ጋር። እነማን? ሚነ ነቢይን ከነቢያቶች ጋር፣ ወስዲቂን ከእውነተኞች ጋር፣ ወሹሃዳ ለአላህ ብለው ከተሰዉት ሰዎች ጋር፣ ወሳሊሒን ከበጎ ሰሪዎች ጋር አጠገብ ከነሱ ጋር ይሆናል። የት? ጀነት። ማን? አላህና መልእክተኛውን የታዘዘ። አላህ ምን እንዳለ ታውቃላችሁ? ቀጥሎ ወሐሱነ ኡላኢከ ረፊቃ። እነሱ መሆን እኮ አይደለም፣ የእነሱ ጓደኛ መሆን ራሱ እንዴት ያምራል። የሀብታም ጓደኛ ብትሆን ደስ አይልም? የባለስልጣን ጓደኛ በስሙ እንበላለን። የባለስልጣን የሀብታም ጓደኛ ብንሆን በስሙ እንበላለን፣ የእሱ ነው ምናምን ብለን። ጀነት ውስጥ የነዚህ መልካም ሰዎች ጓደኛ መሆን እንዴት ያስደስታል። አንድ ሰሓቢ ነቢዩን ዓለይሂ ሰላቱ ወሰላም ረጅም ጊዜ ካደሙና ረሱል ዓለይሂ ሰላቱ ወሰላም ያው ባለ ውለታ ውለታን መላሽ ናቸው፣ በይ አይደሉም። እና ውለታውን ሊመልሱላቸው ለዚህ ሰሓቢ ምን አሏቸው? እስቲ የፈለግከውን ጠይቀኝ፣ ምን ትፈልጋለህ አሏቸው። ዱዓ ሊያደርጉ ረሱል ዓለይሂ ሰላቱ ወሰላም ወይም ሊሰጡ። የሰሓቢዩ ጥያቄ ምን ነበር? أريد أسألك مرافقتك في الجنة፣ ጀነት ውስጥ የእርሶ ጓደኛ መሆን እፈልጋለሁ። أو غير ذلك አለት። ከዚህ ውጭ ሌላ ጥያቄ የለህም? አረ ሌላ ጥያቄ ጠይቅ። لا፣ ከዚህ ውጭ ሌላ ጥያቄ የለኝም። እንዲህ አስቡት፣ ዱንያ ላይ የረሱል ዓለይሂ ሰላቱ ወሰላም ሙራፊቅ ጓደኛ ሆኖ አኺራ ላይ መለየት ይችላል? ይመኛል? ሊሆን አይችልም። አረ ሌላ ነገር ቢሉ አይቻልም። ይሄ ነው ጥያቄ። ከባድ ነው። ነህ አይደለህም ማለት ይችላሉ ረሱል ዓለይሂ ሰላቱ ወሰላም። ወይም አንዳንዶቹ እንደሚቀልዱት አብሽር እኔን ኻድም እንጂ በኪሴ ጀነት ይዤ እገባለሁ ብሎ ሰውን የሚጫወት የራሱ ባሪያ የሚያደርግ ሰው አለ። ወልዒያዙ ቢላህ። አብሽር ከኔ ጋር ይዤ እገባለሁ። መግባትን አረጋግጥ መጀመር መግባትን ሳያረጋግጥ ስለሌለ ነቢዩ ዓለይሂ ሰላቱ ወሰላም ግን እንደዚህ አላሉም። ሹፍ ምን አሉ? እንዲህ ካልክማ እምቢ ብለህ ከዚህ ውጭ ሌላ ጥያቄ የለኝም ካልክ فأعني على ذلك بكثرة السجود፣ ሱና በመስገድ ሱና ሰላትን አብዛና እርድ አግዘኝ በዚህ ጥያቄ ላይ አሉ። ቀጥታ አብሽር እኔ ዱዓ አደርጋለሁ አላህ ሙስተጃብ ያደርግልኛል አላሉ። ጥያቄው የእሳቸው ጉዳይ አይደለም አይደል? የሚፈጽሙት መፈጸም አይችሉምና እሺ እኔ ዱዓ አደርግልሃለሁ፣ ነገር ግን አንተ በምን ልትረዳኝ ይገባል? ስጁድ አብዛ። ስጁድ አብዛ ማለት ምንድን ነው? ሱና ሰላት አብዛ፣ ከፈርዱ ውጪ። ፈርድ አይጠየቅም መቼም። ሱና ሰላቶች ላይ በርታና ጠንካራ ሁን። ኢዘን ሐታ የነቢዩ ዓለይሂ ሰላቱ ሰላም ጓደኛ መሆን ቅርብ መሆን ከፈለግን ሱና መከተል የግድ መሆኑን ያሳየናል። ፈርዱን ብቻ አይደለም ልብ በሉ፣ ሐታ ሱና ላይ ጠንካራ መሆን አለብን። ስንት ሱናዎችን ነው ሱና ስለሆነ ብለን ምንተወው? ለምን እንዲህ አታረግም? ሱና ስለሆነ። ለምን እንዲህ አታረግም? ሱና ስለሆነ። ለምን እንዲህ ታረጋለህ? ሱና ስለሆነ። ሐቂቃ አሳፋሪ መልስ ነው። ሱና ስለሆነ ተውት ነው እንዴ? በቃ በዝቶብናል ማለት ነው። አጅሩ በዝቶ ነው ሱና ስለሆነ ማንሰራ መሆን የለበትም። ሲሆን ፈርዱ ላይ ጥያቄ የላችሁም የለም ብያቸዋለሁ። አልቋል ፈርዱ። ሱና ላይ ብርቱ በመሆን ለአላህና ለመልክተኛው ዓለይሂ ሰላቱ ሰላም ያለንን ውዴታ ያለንን ቅርበት ማሳየት ነበረብን። የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል ለምንድን ነው ጸጋ ነው ያልነው? ኒዕማ ስለሆነ ነው። ለስኬት የሚያበቃን ስለሆነ ነው። አላህ ላኪን ረሱሉ ወለዚነ አመኑ መዐ፣ ነገር ግን መልእክተኛውና ከሳቸው ጋር ያመኑት ጃሃዱ ቢአምዋሊሂም ወአንፉሲሂም፣ በገንዘባቸውና በነፍሳቸው ታግለዋል። ወኡላኢከ ለሁሙል ኸይራት፣ ብዙ በረከቶች ኸይራቶች አለላቸው። ወኡላኢከ ሁሙል ሙፍሊሑን ይላል፣ ለስኬት የበቁ ናቸው ይላል። አላህ ከነሱ ያድርገን። ነቢዩን ዓለይሂ ሰላቱ ወሰላም መከተል ጸጋነቱ ምንድን ነው? ከውርደት ከዱንያ ውርደት ያድነናል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፊ ልሐዲስ አለዚ አኽረጀሁ አቡ ዳውድ ወጁዒለ አዙሉ ወሰጋሩ ዐላ መን ኻለፈ አምሪ፣ ውርደትና የበታችነት ተወስኗል አሉ። በማን? የኔን ትእዛዝ ለተቃረነ ሰው። ጀነት መግቢያ መንገድ መሆኑ ምንም አያጠራጥርም። በመጨረሻም ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ነቢዩን ዓለይሂ ሰላቱ ወሰላም መከተል ጸጋ የሆነበት ሌላ ምክንያት ጀነት ለመግባት ዘላለም ጀነት ውስጥ ለመኖር አንደኛው መንገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ ኡመቶቼ ሁሉ ጀነት ይገባሉ እምቢ ያሉት ሲቀሩ አሉ። ሰሓባዎች ገረማቸው። እንዴት አንድ ሰው ጀነት መግባትን እምቢ ይላል? ሁሉ ኡመቶቼ ጀነት ይገባሉ ማን ሲቀር? እምቢ ያለ ሲቀር። ምን እምቢ ያለ? ጀነት መግባት አልፈለግም ያለ። ምን አሉ ሰለላሁ ዐለይሂ ወሰለም? መን አጣዐኒ፣ ሁለት መልእክት ነው ያስቀመጡት። መን አጣዐኒ ደኸለ አልጀነ ወመን ዐሳኒ ፈቀድ አባ። አጭር መልስ። እኔን የታዘዘ ጀነት ይገባል፣ በቀጥታም ይሁን በተዘዋዋሪ ጀነት መግባቱ አይቀርም፣ መጀመሪያም ይሁን ዘግይቶም ቢሆን። የኔን ትእዛዝ ያልተቀበለና በእኔ ላይ ያመፀ እምቢ ብሏል። ጀነት እምቢ ካለ የት ነው መኖሪያው? እሳት ነው። ወልዒያዙ ቢላህ፣ አላህ ይጠብቀንና። ሱናን መጻረር ከባድ ነው። በአንጻሩ አንድ ሐዲስ ብቻ አይተን ላጠቃል። ነቢዩ ዓለይሂ ሰላቱ ወሰላም ኩሬ አላቸው። የውም አልቅያማ ከጀነት የፈሰሰ ኩሬ፣ ያንን ኩሬ የጠጣ እስከ የውም አልቅያማ ድረስ እድሜ ልኩን ማለት ነው። የውም አልቅያማ ነውና እድሜ ልኩን አይጠማም። ጥማት የሚባል ነገር አይነካውም። ያንን ኩሬ በተመለከተ ወይም ሐይቅ በተመለከተ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? የመጠጫው ኩባያ ብዛት የከዋክብትን ቁጥር ያክላል አሉ። ከዋክብት ስንት ነው? ከዋክብት ብዛቱ ስንት ነው? ስፍር ቁጥር የለው። ከዛ ይበልጣል አሉ። ጥፍጥናው ከማር የበለጠ ነው። በጣም ከማር የበለጠ ይጣፍጣል። ጽዳቱና ንጣቱ ከወተት የበለጠ የነጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ጊዜ የተጎነጨ ለዘላለም እስከ እድሜ ልኩን መቼም ጀነት ገብቶ መሞት የለም አይደል? ለዘላለም ጥማት የሚባል ነገር አይነካውም አሉ። እና እኔ ላጠጣ በቆምኩበት የሆኑ ሰዎች የኔ ኡመት ሆነው ሳለ ሲባረሩ አያቸዋለሁ አሉ። ከኋላ ሲመለሱ ሲታገዱ መላኢካዎች አግደዋቸው ዞር በሉ ማለፍ አትችሉም እያሉ ኡመቶቼ ናቸው ኡመቶቼ ናቸው ብዬ እላለሁ አሉ። ኡመቶቹ መሆኑን በምን አወቁ ሲሉ ውዱእ ያደረጉበት ገጽታ ምልክት ይታያል። የውመል ቂያማ አብርቶ ይታያል። ውዱእ አድራጊ ሰጋጆች ናቸው። ኡመቶቼ ናቸው ኡመቶቼ ናቸው እላለሁኝ አሉ። ተዋቸው ሲል ምን እባላለሁ አሉ። አዎ ኡመቶችህ ናቸው፣ ነገር ግን ካንተ በኋላ ምን አዲስ ፈጠራ እንዳመጡ ታውቃለህ? ምን እንደፈጠሩ ታውቃለህ? እባላለሁኝ አሉ። ሰጋጆች ናቸው ሰዎቹ፣ ልብ በሉ። ሰላት የተውት አይደለም፣ ሰጋጆች ናቸው። ለዚህም ማስረጃ ምንድን ነው? በውዱእ ምልክታቸው ለይቻቸዋለሁ አሉ ዓለይሂ ሰላቱ ወሰላም። ውዱእ የሚያደርጉት መቼም ለሌላ አይደለም፣ ለመስገድ ነው። እና አዲስ ፈጠራ ካንተ በኋላ አዲስ ነገር አምጥተው ነበር ሲባል ቁርጥ ያደርግልኝና አዞሩልኝ፣ ዲኔን የቀየረን ሰው እንዳታመጡብኝ ዞር አድርጉልኝ እላለሁኝ አሉ። ረሕመተን ሊልዓለሚን የሆኑት። ኢዘን ሱናን መጻረር እንዲህ አይነት ክፋት አለው። ቢድዓ ስንሰራ እቺ ምን አለባት ትንሽ ናት እንዳትሉ፣ በጣም አስቸጋሪ ነው። አላህ ፊት ጥያቄ ስላለ ነው። ከየት አመጣኸው? ማን አዘዘ? ለምን እንዲህ ታደርጋለህ? መልስ ከሌለ ከባድ ነው። መባረር የሚፈልግ አለ ከኛ መሃል? ማንም የለም በሙሉ እርግጠኝነት። ታዲያ ሱና ላይ መጽናትና ሱና መያዝ ያስፈልጋል። የሱና ጸጋ ከነዚህ አንጻሮች ይገመገምና ይታያል። አላህ ስብሓነሁ ወተዓላ ዲኑን ሐቁን የምንከተል ያድርገን። ሐቁን አሳውቆን የምንከተል ያድርገን። ባጢልን አሳውቆን የምንርቅ አላህ ያድርገን። በኢማን ኑረን በኢስላም ኑረን በኢማንና በኢስላም ከሱ ጋር የምንገናኝ አላህ ያድርገን። ልባችንን ለዲን ክፍት ያድርግልን። አንድነታችንን በሱናና በተውሂድ አላህ ይጠብቅልን። ልባችንን ከአካላችን በፊት ሰብስቦ አካላችንንም በተውሂድ፣ በሱና፣ በቁርአን፣ በሐዲስ ይሰብስበን። ሽርክን፣ ቢድዓን፣ ክፉ ወንጀሎችን ሁሉ አላህ ለመራቅ ይርዳንና ያግዘን፣ እሱም ያረቅልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.